ሰላም ጤና ይስጥልን። የተከበራችሁ የሚኪ ዩቲዩብ ቻናል ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። አብራችሁን ቆዩ። አድማጭ ተመልካቾቻችን፣ ሰበር ዜና አለን። ጀግናው የኢትዮጵያ መከላከያ ሰራዊት በራያ ግንባር ኮኮፍቱን፣ ኦርባየንና ከረን አባልዮን አልፎ መሆኒ ከተማን ተቆጣጥሯል። አዲሸሁ የሚባል ቦታን በመቁረጥ የወገን ሰራዊት ወደ ዋጅራት በማቅናት ላይ መሆኑ ተሰምቷል። ይህ በእንዲህ እንዳለ የራያ አላማጣ፣ ራያ ባላ፣ የአላማጣ ከተማ፣ የጨርጨርና ኮረም ነዋሪዎች በሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ድርጅት ድጋፍ ከጃራ መጠለያ ካምፕ ወደ መኖሪያ ቀያቸው በመመለስ ላይ መሆናቸው ተዘግቧል። በሰሜን ወሎና አካባቢው በአሸባሪ ህወሓት ከመኖሪያ ቀያቸው የተፈናቀሉ ከ30 ሺህ በላይ ዜጎች ነፃ ወደ ወጡ አካባቢዎች መመለስ ጀመሩ። ካላማጣ፣ ቆቦ፣ ዋጃና ባላ እንዲሁም ከሌሎች አካባቢዎች በአሸባሪ ህወሓት ተፈናቅለው በጃራ መጠለያ ካምፕ የነበሩ 30,400 ተፈናቃዮች ነፃ ወደ ወጡ አካባቢዎች መመለስ ጀምረዋል። ተፈናቃዮቹ ሀብትና ንብረታቸው በሽብር ቡድኑ በመዘረፉ መንግስት ቀጣይ ያለው ድጋፍ እንዲያደርግላቸው ጠይቀዋል። የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አለሙ ይመር ተፈናቃዮችን መልሶ ለማቋቋም የተራድኦ ድርጅቶች ጭምር ድጋፍ ሊያደርጉ ይገባል ብለዋል። የአማራ ክልል መንግስት የአካባቢው ሰላም በመጠበቅ የመልሶ ማቋቋም ስራዎችንም በትኩረት እንዲሰራ ገልጸዋል። መረጃው የሰሜን ወሎ ዞን ኮሚኒኬሽን የራያ ቆቦ ነው። ህወሓት ተስፋ ሲቆርጥ ውሸት ማቀነባበር እያደገበት ልማዱ ነው። ህወሓት የሀገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊትን ስም ማጥፋቱን ተያይዞታል። የሐሰት ፊልሞችን እያቀነባበረ የሐሰት ክሶችን መፈብረክ ቀጥሏል። የሀገር መከላከያ ሰራዊት የተላበሰው እሴት ህዝባዊነት መሆኑን ዓለም ያውቀዋል። ይህንም እንኳ በሀገሩና በህዝቡ በዓለም አቀፍ ሰላም ማስከበር ተልዕኮ በተግባር አሳይቷል። ይህንም ከተባበሩት መንግስታት ድርጅትና ሰላም አስከባሪ ላቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘላለሙ ሲነገሩለት ይኖራል። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩ፣ አልሳካም ሲልም ጥቅምት 24 ሌሊት በክህደት ወግተው ሊያጠፉ ጨፍጭፈውታል። አልተሳካም። ደጋግመው ጦር መዘዙበት፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆረጦ ቀጥል አመላቸው ገቡ። አንዳንድ ሰራዊታችን አባላት በተለያዩ ጊዜያት ለተለያዩ ዓላማዎች የተናገሩት ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ ዲሲፕሊን ጥሰት ይቀጣል። ይህንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው። የተልእኮውን ዋና ግብ ህዝብን ከጉዳት መጠበቅ ስለሆነ ነው። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን ያቀርባል ሲል የሀገር መከላከያ ሰራዊት መልእክቱን አስተላልፏል። ጎልድ ስታር አቪዬሽን የግል የአውሮፕላን አየር ትራንስፖርት አገልግሎት የሚሰጥ ተቋም ሆኖ በኢትዮጵያ ሲቪል አቪዬሽን ባለስልጣናት ተመዘገበ። ተቋሙ ምዝገባውን በስኬት ያጠናቀቀው ዓለም አቀፉን አሰራርን ተከትሎ የተቀመጠውንና በኢትዮጵያ ሲቪል አቪዬሽን ባለስልጣናትም የሚተገበሩትን አምስት ደረጃዎች በስኬት አጠናቆ በመገኘቱ እንደሆነ ለመረዳት ተችሏል። እነዚህ በውስጣቸው በርካታ ተግባራትን የያዙት አምስት ስታንዳርዶች የሚባሉ በጎልድ ስታር በዛሬው ዕለት በባለስልጣናት መስሪያ ቤቱና ዳይሬክተር የተፈረመበትን ሰርቲፊኬት በይፋ ተቀብሏል። ጥቅምት 18 ቀን 2015 ዓ.ም በኢትዮጵያ ሲቪል አቪዬሽን ባለስልጣናት በተካሄደው የሰርቲፊኬት ርክክብ ስነ ስርዓት ላይ የባለስልጣን መስሪያ ቤቱ ዋና ዳይሬክተር አቶ ጌታቸው መንግስቴ ምንም እንኳ በአቪዬሽን ዘርፍ በአፍሪካ ደረጃ ጥሩ ደረጃ ላይ ይገኛሉ ከሚባሉት ሀገራት ኢትዮጵያ አንዷ ብትሆንም በመስኩ የግሉ ዘርፍ ተሳትፎን ስንመለከት ግን ምንም ስፍራ የለንም ማለት ይቻላል ያሉ ሲሆን፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን የግሉ ዘርፍ ተሳትፎ ለማጎልበት በእጅጉ ያበረታታል፣ ምቹ የፖሊሲና አሰራር ሁኔታዎች እንዲኖርም ይተጋል ብለዋል። በአሁኑ ሰዓት ጎልድ ስታር አቪዬሽን ጨምሮ በኢትዮጵያ ሲቪል አቪዬሽን ባለስልጣናት ተመዝግበው አገልግሎት እየሰጡ የሚገኙ የአውሮፕላን አየር ትራንስፖርት ተቋማት 13 ደርሰዋል ብለዋል።
በዛሬው ዕለት ጥቅምት 20 ቀን 1955 ዓ.ም ከአባታቸው መልክ የተገኘና ከእናታቸው ከወይዘሮ ይሳለሙ ደምለው ተፈራ በጎንደር ክፍለ ሀገር በወገራ አውራጃ በጠገዴ ወረዳ ባዴት ቀበሌ ባመራ ጎጥ አርበኛ ጎቤ መልኬ ተወለዱ። አርበኛ ጎቤ መልኬ በወጣትነታቸው ትዳር መስርተው 9 ወንድና 6 ሴት በጠቅላላ 15 ልጆችን በማፍራት ሰፋፊ የእርሻ መሬቶችን በማረስ ከ500 በላይ የቀንድ ከብቶችን በማርባት ቤተሰባቸውን የሚያስተዳድሩ፣ በአርማጭሆና በጠገዴ አካባቢ በሁለት እጅ የማይነሱ አንቱ የተባሉ ባላባት ባለ ሀብት ነበሩ። አርበኛ ጎቤ መልኬ ለትግል ከማውጣታቸውም በፊት በማህበራዊ ሕይወታቸው በሰፊው ከሚጠቀስ ታሪካቸው መካከል በ1999 ዓ.ም 48 ኪሎ ሜትር የጠጠር መንገድ ከሳንጃ ቅራቅር መቀየሳቸውና ለዚሁ አበርክቷቸው በአማራ ክልል መንግስት የአርሶ አደር ኢንጂነር የሚል የክብር ስያሜ የተሰጣቸው ንቁ ባለሀብት መሆናቸው ነው። አርበኛ ጎቤ መልኬ ወልቃይት ጠገዴ፣ ጠለምትና ራያን በፖለቲካ ውሳኔ ወደ ትግራይ የከለለው አሸባሪ ህወሓት በማይጸብሬ የተስፋፊነት ማንነቱ ግጨውና በእሳቸው ስም ጎቤ ተብለው በሚጠሩ የጠገዴ ሰፋፊ እርሻ ቦታዎችን ከአማራ ለመንጠቅ ሲሰራ ከወቅቱ የአማራ ክልል መንግስት ቀድመው ፊት ለፊት በመጋፈጥ የትግል ታሪካቸው ሀብለው ጀምረዋል። ይህንን የወያኔ ተስፋፊነት ከሁሉ ቀድሞ የተቃወሙት አርበኛ ጎቤ ከ30 በላይ ወጣቶችን ከወልቃይት ጠገዴ አስመጥተው ለትጥቅ ትግል በማዘጋጀት በራሳቸው ወጪ መሳሪያ ገዝተው በማስታጠቅ በይፋ ጸረ ወያኔ ትግሉን አቀጣጥለውታል። የአርበኛ አንጸባራቂ የትግል ታሪክ ልህቀቱ የታየው ወያኔ በሰኔ ወር መጨረሻ 2008 ዓ.ም የማንነት ጥያቄ ያነሱ የወልቃይት ጠገዴ ኮሚቴ አባሎችን አንድ በአንድ እየነጠለ ማፈን ጀምሮ ሐምሌ 5 2008 ዓ.ም የኮሚቴውን ሰብሳቢ ኮሎኔል ደመቀ ዘውዱን ለማፈን ጎንደር ከተማ ቀበሌ 18 በሚገኘው መኖሪያ ቤቱ በትግራይ ክልል ኮማንዶ የተመራ ኦፕሬሽን ሲያደርግ ነው። በወቅቱ የዳግማዊ ቴዎድሮስ መንገድ የተከተለው ኮሎኔል ደመቀ እጅ አልሰጥም ብሎ ወሰን ጥሶ ከመጣው አፋኝ ኃይል ጋር ሲፋለም አርበኛ ጎቤ መልኬ ጎንደር ዩኒቨርሲቲ ሆስፒታል ተኝቶ የአይን ቀዶ ሕክምና እየተደረገለት ነበር። አርበኛው የወያኔን ድፍረት ሲሰማ አይኑ ላይ የተደረገለትን መሸፈኛ አንስቶ ግሉኮሱን ነቅሎ የኮሎኔል ደመቀ ዘውዱን ከበባ ለመስበር የሚያስችል ኃይል ከአርማጭሆና ከወልቃይት እንዲመጣ ለጓደኞቹ ቀጭን ትዕዛዝ በማስተላለፍ በመቶ ከሚቆጠሩ ጓደኞቹ ጋር በእሱና በሻለቃ ደጀኔ ማሩ አዝማችነት የጦር አውድማ ወደ ሆነው የኮሎኔሉ መኖሪያ ቤት ገሰገሱ። ጎንደር የዛን ዕለት በነፃነት ታጋዮችና በአፋኝ ወንበዴ ኃይሎች የተኩስ ልውውጥ ተናጠች። የጀግኖቹ ኃይል በርትቶ ኮሎኔል ደመቀን ከከበባ በመታደግ ከፍ ያለ እልቂት ሊፈጠር ሲል ጉዳዩ በአገር ሽማግሌ እንዲፈታ የወቅቱ መንግስት ተማጠነ። ጀግኖቹም ኮሎኔል ደመቀ ለማንም ተላልፎ እንዳይሰጥ ለጊዜው በአንገረብ ማረሚያ ቤት ባደራ እንዲቆይ ከመንግስት ጋር ተስማሙ። ጎቤ መልኬም የወቅቱ የጎንደር የፖለቲካና የጸጥታ አመራሮች አሳልፋችሁ ብትሰጡት ደሜን የማነሳው ከእናንተ ነው ብሎ ሀብት ንብረቱን ጥሎ ወያኔን እስከ ፍጻሜው ድረስ ለመታገል ከጓደኞቹ ጋር ወደ ጫካ ቀና። አርበኛው ከሌሎች በርካታ የቁርጥ ቀን ጀግኖች ጋር በመሆን የትጥቅ ትግል ሲያደርግ ቆይቶ ወያኔና ባንዳ አማራዎች በገንዘብ በገዙት የቅርብ ባንዳ ያለ ውጊያ በማይገመትና በማይታሰብ ሁኔታ አንጸባራቂ ታሪኩን ለትውልድ ትቶ ተሰዋ። በመላ ጎንደሬዎች ቤትም ጥልቅ ሐዘን ገባ። ለዓመታት ሲፈለግ የኖረው ባንዳም ከላኪዎቹ ጋር አይቀጡ ቅጣት ተቀጣ። ጀግናው ነፍስ ይማር ጎቤ መልኬ። አድማጭ ተመልካቾቻችን፣ የሰዓቱ አጫጭር ዜናዎች እኒህ ነበሩ። ስለተከታተላችሁን በጣም እናመሰግናለን። ዩቲዩብ ቻናላችን subscribe፣ share በማድረግ ተሳተፉ። እንግዲህ ስለ አርበኛ ጎቤ መልኬ ስለተጻፈው በድጋሚ ይዘንላችሁ የተለያዩ መረጃዎችን ይዘን እንቀርባለን። አድማጮች፣ የጎቤ መልኬ መታሰቢያ ቀኑ እንግዲህ ስለሚዘጋጅ እናንተም በዛኑ ቀን እንድትገኙና ደመቅ ባለ መልኩ እንድታከብሩ ተጋብዛችኋል። አድማጮች፣ ዩቲዩብ ቻናላችን subscribe፣ share በማድረግ አበረታቱን። መልካም ጊዜ ይሁንላችሁ።